ቤተሰብ እንዴት ቆያችሁልኝ? እስከ ዛሬ ስለ ንጉሳውያን በተለይ ደግሞ ስለ አፄ ምኒልክ ጥሩ ጥሩ ነገሮችን በግጥምም በምንም ስለነበረ፣ ነገር ግን አንዳንዴ ጥሩ ነገርን ብቻ ሳይሆን መጥፎንም ማንሳት መልካም ነውና አፄ ምኒልክ በኢትዮጵያ ሕዝብ ላይ የፈጸሟቸው አምስት ለማመን የሚከብዱ ዘግናኝ ታሪካዊ ወንጀሎችን እነግራችኋለሁ። ታሪክን ታሪክ የሚያሰኘው ጥሩንም መጥፎንም ስናውቅ ነውና አፄ ምኒልክ ከሰሩት ጥሩ ነገር ባሻገር የሰሩትን አምስት ታሪካዊ ጥፋቶች ደግሞ እንደሚከተለው ባጭሩ አስቀምጥላችኋለሁ። አንደኛ፣ አስቡት፣ በዘር ተከፋፍሎ እርስ በርስ በፍቅር እየተዋጋና በሰላም እየተገዳደለ ሲኖር የነበረውን ጨዋ ሕዝብ በግድ አንድ ሁን ብለው መንግስት መስርተው ያለ ፍላጎቱ በሰላምና በፍቅር እንዲኖር አደረጉት። የግፍ ግፋቸው። ሁለተኛ፣ ቴሌቪዥን የሰይጣን ስራ ስለሆነ እምቢ አላይም ያለውን ስልጡን ብሔር ጦር አዝምተው በፍቅር ከማረኩት በኋላ ቤተ መንግስት አስገብተው እጅግ ዘግናኝ በሆነ መልኩ ሲኒማ እንዲያይ ያደረጉት። አቤት አቤት የሚኒልክ ጭካኔ! ሶስተኛ፣ ከአዲስ አበባ ድሬዳዋ ድረስ በእግሩ ዘና እያለ ሀገር እያየ ለ3 ወር ሲጓዝ የነበረውን ህዝብ ባቡር የሚባል ነገር አስመጥተው ከአዲስ አበባ ድሬዳዋ በአንድ ቀን እንዲገባ አድርገውት በእግሩ walk እያደረገ እንዳይሄድ ከለከሉት። ለምን? አራተኛ፣ ጣሊያን ኢትዮጵያን ወሮ ሁሉንም ኢትዮጵያዊ ዲሞክራሲያዊ በሆነ መንገድ በእኩልነትና በፍቅር እየረገጠ ሊገዛ ሲመጣ ምኒልክ ግን አይሆንም ብለው ተዋግተው ለኢትዮጵያ ሕዝብ በግድ ነጻነት ሰጡት። አምስተኛ፣ እህል በድንጋይ እየፈጨ የጣፈጠ ምግብ ሲበላ የኖረው የኢትዮጵያ ሕዝብ ምንም ሳያስፈቅዱት ወፍጮ የሚባል ማሽን አስመጥተው ሕዝቡ ወፍጮ ቤት ገብቶ እንዲያስፈጭ አደረጉትና የዱቄት ብናኝ ህዝብ ዓይን ውስጥ እንዲገባ አደረጉ። አቤት የአፄ ምኒልክ ግፍ! ይህን ሁሉ ጭካኔ በኢትዮጵያ ሕዝብ ላይ የፈጸሙት ንጉሥ፣ የጥቁር ሕዝቦች አለቃ፣ የሚሊኒየሙ ትንግርት፣ ቀማሪ፣ የመሪነት ጥበብ ታላቅ አስተማሪ የሆኑት ዳግማዊ አፄ ምኒልክ ዛሬ 129 ዓመት ከዛሬ 129 ዓመት በፊት ነበር አድዋ ላይ ነጮችን ያንበረከኩት። እና ምኒልክ ዛሬም ንጉሥ ነው። ቆዩልኝ። አመሰግናለሁ።